የድንቅና ታምር ጊዜ ነው። ታምራትንና ድንቅን ሩቅ አድርገን ማሰብ የለብንም። እግዚአብሔር ቅርባችን ከሆነ ድንቅና ታምራትም ቅርባችን ነው። ምክንያቱም የሱ ሀልዎት መገለጫ ነው። የሱ ስራ መገለጫ ነው። እግዚአብሔር በታምራት ይሰራል። እግዚአብሔር ሲናገር ታምር ይሆናል። እግዚአብሔር ሲራመድ ታምር ይሆናል። እግዚአብሔር ካንተ ጋር ዝም ብሎ መኖር አይችልም ታምር ሳይሰራ። ካንተ ጋር ሲኖር ታምራት ይሆናል። ታምራት ተፈጥሮን እገዛለሁ፣ እቆጣጠራለሁ የሚለውን ኃይል ባዶ የሚያደርግበት የእግዚአብሔር ስራ ነው። ታምራት የኢየሱስ ክርስቶስ ሕያውነት ምልክት ወይም መገለጫ ነው። ኢየሱስ ሞቶ እንዳልቀረ ዛሬም living እንደሆነ፣ ሕያው እንደሆነ፣ ኢየሱስ ክርስቶስ ትናንት፣ ዛሬ፣ ለዘላለምም ያው ነው። እኔ ዛሬ ለአንድ ሰው የምተነብየው ትንቢት ይሄ ነው። አቋምን የሚያስቀይር ታምራት በቤታችሁ ይሆናል። ሃሌሉያ ሃሌሉያ። አሜናችሁ እንደ ብዛታችሁ አይደለም፣ እንደ እምነታችሁ አይመስለኝም። አሜን እያላችሁ ያለ አንድ ሰው አሜን እንዲል እፈልጋለሁ። የሚያምን ሰው ኋላ ሰዎች አላችሁ፣ የኋለኛውን ድምፅ መስማት እፈልጋለሁ። እስኪ ሃሌሉያ። ይህ የድንቅና የታምራት ወራችን ነው። ዛሬ እዚህ ያላችሁ ሁሉ እግዚአብሔር ለድንቅና ለታምራት የጠራችሁ ሰዎች ናቸው። ስለዚህ ጎናችሁ ያለውን ሰው ሰላም በሉትና እንኳን ወደ ድንቅና ታምራት ወር በሰላም መጣህ በሉት። ዛሬ እዚህ ያለው በአጋጣሚ አይደለም። እግዚአብሔር በዚህ ወር የያዘውን በጀት ልትካፈል መጥተሃል በሉት። ሃሌሉያ። ቢያንስ ሶስት ሰው ይሄን ነገር ንገሩት። ለሶስት ሰው፣ ለሶስት ሰው። ሃሌሉያ። ክብር ለስሙ ይሁን። እጆቻችንን እናንሳና መገኘቱን እንጋብዝ። እሱ በመካከላችን አለ። ልባችን፣ መንፈሳችን፣ ሁለንተናችን ለእሱ እንክፈት። እሱ የነካው ነገር ሁሉ ይለወጣል። እሱ ከነካችሁ የእናንተ ነገር ይቀየራል። ዛሬ እዚህ ቦታ ማንንም ሳይሆን የእሱን እጅ፣ ማንንም ሳይሆን የእሱን ድምፅ፣ እጁ እንዲነካችሁ፣ ድምፁ እንዲሰማችሁ፣ የልባችሁን በር ክፈቱና ጠይቁት። ልቤን ለቃልህ ከፍቻለሁ በሉት። ልቤን ለመንፈስህ ከፍቻለሁ። ድምፃችሁን ከፍ አድርጉና ጠይቁት። የተራበ ሰው ካለ እንደ በርጤሜዎስ ይጮኻል። የተጠማ ሰው ካለ ይጮኻል። ዛሬ ልቤን ላንተ ከፍቻለሁ። የእናንተ ልብ ለጌታ ሲከፈት ለነገራችሁ ሁሉ ተከፍቷል። ጌታ በነገራችሁ ሁሉ ላይ የመግባት ስልጣን ይኖረዋል። አንደበታችሁ የልባችሁ ቁልፍ ነው። ከልባችሁ ልቤን ከፍቻለሁ ላንተ ካላችሁት እርሱ ወደ ሕይወታችሁ ጉዳይ ሁሉ ይገባል። ስለ ሕይወታችሁ ችግር አትጨነቁ። ዓይናችሁን በእሱ ላይ አድርጉና ጌታ ሆይ ዛሬ ልቤን ላንተ ከፍቻለሁ። ከእኔ ጋር እንለዋለን። ኦ መንፈስ ቅዱስ፣ ኦ የእውነት መንፈስ፣ የሕይወት መንፈስ፣ የኃይል መንፈስ፣ ዛሬ ቤቴን ላንተ ከፈትኩ። ዛሬ ሕይወቴን ላንተ ከፈትኩ። አሁን ላንተ ሕይወቴን ከፈትኩ። ና ወደ ሕይወቴ ግባ።
ኦ መንፈስ ቅዱስ ና ንካኝ፣ ኃይል ዛሬ ያግኘኝ፣ ክብር ዛሬ ያግኘኝ። እንደነበርኩ የመውጣት አልፈልግም። አሁን ኃይል ያግኘኝ። ኦ መንፈስ ቅዱስ፣ አንተ የሕይወት መንፈስ ና ሕይወቴን ንካ፣ ና ሕይወቴን ንካ። የሞተ ነገር በሕይወት ይኖራል። ኦ መንፈስ ቅዱስ ና ንካኝ። መንፈስ ቅዱስ፣ የጌታ መንፈስ ሲነካችሁ በሕይወት ትኖራላችሁ። ሃሌሉያ፣ ሃሌሉያ። ዛሬ እግዚአብሔር አምላክ ክርክራችሁንና ሙግታችሁን የሰማላችሁ ሰዎች አላችሁ። ክርክራችሁንና ሙግታችሁን እግዚአብሔር የሰማላችሁ ሰዎች አላችሁ። Father፣ በጌታ በኢየሱስ ስም እናመሰግንሃለን። ይሄን ግቢ ላንተ አሳልፈን ሰጠን። የተቀመጡበትን ወንበር ላንተ አሳልፈን ሰጠን። እሳት ይንቀሳቀስ፣ ድግምት ይበላ፣ ጥንቆላ ይበላ፣ ሟርት ይበላ። ሕዝብህን ወደ ኋላ ጎትቶ የኖረ የጨለማ አሰራር ዛሬ ይራገፍ። በመንፈስ ቅዱስ እሳት ዛሬ ይራገፍ። ሕዝብ በኃይልና በስልጣን ተቀብቶ ይውጣ። ማንም ሊቋቋመው በማይችለው ያንተ ክብር በጌታ በኢየሱስ ስም ተሞልተው ይውጡ ዛሬ። ስንቶቻችሁ የእግዚአብሔርን ክብር ትፈልጋላችሁ? ለመጨረሻ ጎናችሁ ያለውን ሰው ዛሬ ያንተ ቀን ነው በሉት። ተባረኩ፣ ተቀመጡ። ክብር ለስሙ ይሁን። ክብር ለጌታ ይሁን። ትንሽ ደቂቃዎችን የእግዚአብሔርን ቃል አካፍላችኋለሁ ለእምነታችን። ምክንያቱም እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። ስለዚህ ስንሰማ እናምናለን፣ የምንሰማው ደግሞ በቃሉ ነው። ጌታ ስሙ ይባረክ። ክብር ለጌታ ይሁን፣ ስሙ ይባረክ። የድንቅና ታምር ጊዜህ ነው። ርዕሴ ይሄ ነው። እስካሁንም የነገርኳችሁ ሁሉ ርዕስ ነው። ጌታ ስሙ ይባረክ። ርዕሴ ይሄ ስለሆነ ዛሬ ያው ብዙ ታወራላችሁ፣ አብራችሁ ትተነበያላችሁ። በቀኝ በግራ ያለውን ሰው የድንቅና ታምር ጊዜህ ነው በሉት። ሃሌሉያ። የድንቅና ታምር ጊዜህ ነው። ክብር ለስሙ ይሁን። ድንቅና ታምራት እግዚአብሔር ማንነቱን ለመግለጽ በተለየ ሁኔታ የሚጠቀምበት ከተፈጥሮ በላይ የሆነ ድርጊት ነው። እግዚአብሔር ማንነቱን ለመግለጽ የሚጠቀምበት ከተፈጥሮ በላይ የሆነ ወይም ከለመድነው ውጭ የሆነ ስራ ነው። ከተፈጥሮ በላይ በሆነ መንገድ ማንነቱን የገለጠበት ስላችሁ ምን ለማለት ነው? እግዚአብሔር አምላክ ማንነት አለው የምናውቀው፣ በተለይ ከፍጥረቱ፣ በተለይ ደግሞ በመልኩና በምሳሌው ከሰራንና ከፈጠረን ከኛ ጋር ባለው ግንኙነት የምናውቀው ማንነት አለ። ለምሳሌ እግዚአብሔር አምላክ ከኛ ጋር ባለው ግንኙነት የምናውቀው ቸር አምላክ ነው። ቸር ማለት ምን ማለት ነው? ፍቅርና ለጋስነት የተቀላቀለበት ነው። ቸርነት ማለት፣ ቸር ማለት እግዚአብሔር ፍቅር፣ የእግዚአብሔር ፍቅርና ልግስናው አንድ ላይ የሆነበት ነው። Gracious የሚባለው ማለትም ዝም ብሎ ለሰው የማድረግ ፍላጎት ያለው አምላክ ነው። ዝም ብሎ ለሰው በማድረግ የሚደሰት አምላክ ነው። በመስጠት የሚደሰት nature ኡ ነው። ሲሰጥ የሚደሰት። እናት ጡቷ ሲወጥራት ማጥባት ትፈልጋለች። እግዚአብሔር ደግሞ ፍቅሩ ልክ እንደዛ ነው። እንዲያውም ኤልሻዳይ ማለት፣ ሻዳይ ማለት ይሄ ኤልሻዳይ የሚለው ምን ማለት ነው? ልክ ከጡትም ጋር የተገናኘ ቃል ነው። ከጡት ጋር የተገናኘ ቃል ነው። ማለት የእናት ጡት ለልጁ ሁሉን ነገር ለጤንነቱ የሚያስፈልገውን ታውቃላችሁ እንደሚሰጠው፣ የእናት ወተት ለጤንነቱ የሚያስፈልገውን፣ ለእድገቱ የሚያስፈልገውን፣ ለዛው ሰዓት የሚያስፈልገውን ሁሉ ነገር የእናት ወተት የተመጣጠነ ነው feed ሲያደርግ። እና እግዚአብሔር ደግሞ ለቃል ኪዳኑ ሕዝብ እንደዛ ነው የሚል ሐሳብ አለበት ኤልሻዳይ ማለት። ክብር ለጌታ ይሁን። ስለዚህ ከሱ ጋር ባለን ግንኙነት እግዚአብሔር አምላክ ቸር አምላክ ነው። ደግሞም ኃያል አምላክ ነው። መሐሪ አምላክ ነው እያላችሁ መተንተን ትችላላችሁ። ኃያል ነው ስንል ለእኛ ጉዳይ ማለት ነው። እግዚአብሔር ተዋጊ ነው ብለው ሲዘምሩ ዝም ብሎ የሆነ ቦታ ተዋጊ ነው ሳይሆን የተዋጋላቸው ከፈርዖን ጋር ነው። እየሰማችሁ ነው። ያን ስም የሰጡት በሰማይ ላለው እግዚአብሔር ሳይሆን ከነሱ ጋር ለተዋጋው እግዚአብሔር ነው። ስለዚህ መጽሐፍ ቅዱስ ላይ የምታነቡት ስም ሁሉ እግዚአብሔር ከሰው ልጆች ጋር ባለው ግንኙነት የተገለጠበት ስም ነው፣ የተገለጠበት ማንነት ነው። ክብር ለጌታ ይሁን። ታምራትና ድንቅ ደግሞ ያን ማንነቱን እግዚአብሔር ለሰው ልጆች የሚገልጥበት መንገድ ነው። ለአንተ፣ ለእኔ፣ ለአንቺ ማለት ነው። ታምራትንና ድንቅን ሩቅ አድርገን ማሰብ የለብንም። እግዚአብሔር ቅርባችን ከሆነ ድንቅና ታምራትም ቅርባችን ነው። ምክንያቱም የሱ ሀልዎት መገለጫ ነው። የሱ ስራ መገለጫ ነው። እግዚአብሔር በታምራት ይሰራል። እግዚአብሔር ሲናገር ታምር ይሆናል። እግዚአብሔር ሲራመድ ታምር ይሆናል። እግዚአብሔር ካንተ ጋር ዝም ብሎ መኖር አይችልም ታምር ሳይሰራ። ካንተ ጋር ሲኖር ታምራት ይሆናል። አይችልም እንደዛ። ታምራት የድንቅና የታምራት ጊዜያችሁ ነው። እግዚአብሔር አምላክ እኔ አምላክ ነኝ ወይም እኔ ነኝ ያለውን ነገር፣ እኔ ነኝ ያለውን ወይም አደርጋለሁ ያለውን ወይም እችላለሁ ያለውን ነገር መቻሉን፣ ማድረጉን፣ ነኝ ያለውን ማንነቱን ያለውን መሆኑን የሚያስረግጥበት መንገድ ነው ድንቅና ታምር። ማለትም ከሌሎች በውሸት አማልክት ነን፣ በውሸት ጌታ ነን፣ በውሸት እንችላለን የሚሉትን እንደሚሉት እንዳልሆኑ እርሱ ደግሞ እንደሚለው እንደሆነ የሚያረጋግጥበት መንገድ ታምራት ነው። እኔና እናንተ ደግሞ የተጠራ ነው እግዚአብሔር ብቻ አምላክ መሆኑን ለመመስከር ነው። ጌታ ስሙ ይባረክ። የምንመሰክረው አሁን ባልኳችሁ መንገድ ብቻ ነው። ለድንቅና ለታምራት ልባችሁን ክፈቱ። If you believe in God, you have to believe in miracle. ጎናችሁ ያለውን ሰው በእግዚአብሔር ካመንክ በሉት፣ በታምራት ማመን አለብህ ተባባሉ። በደንብ ተባባሉ። ምንም መተፋፈር የለም። ይሄ ሰማያዊ ጉባኤ ነው። ፈዘዝ ያለ ሰው ካለ ትከሻውን ነካ አድርጉትና ነቃ አድርጉት። በእግዚአብሔር የምታምን ከሆነ በሉት፣ ግዴታ በታምራት ማመን አለብህ። እርሱ የታምራት አምላክ ነው። ሃሌሉያ። ክብር ለስሙ ይሁን። እኔ አምላክ ነኝ፣ ተቆጣጣሪና ጌታ ነኝ በሚል ኃይል ላይ ሐሰት እንደሆነና ከእርሱ በቀር ሌላ አምላክ እንደሌለ የሚያሳይበት የክብሩ መገለጫ ነው ታምራት። ብዙዎች እኛ አማልክት ነን ይላሉ። እኛ ነን ይሄን እየተቆጣጠርን ነው። ይህ ክልል የኛ ነው። ይህ ስፍራ የኛ ነው። ይህ አየር የኛ ነው። ይህ መንደር የኛ ነው። ይህ አካባቢ የኛ ነው ብለው የሚቆጣጠሩ ኃይላት አሉ። የሰፈር አማልክቶች አሉ፣ ጌቶች አሉ ነን የሚሉ። እግዚአብሔር አምላክ እርሱ ብቻ አምላክ መሆኑን በእነዚህ ኃይላት ላይ የሚገልጥበት የክብሩ መገለጫ መንገድ ነው። ምናልባት ዛሬ እዚህ ቦታ ያላችሁ የእናንተ ጉዳይ የዘገየበት ምክንያት በእናንተ ጉዳይ ላይ ባለስልጣን ነኝ የሚል ኑሮ ሊሆን ይችላል። ከቤተሰብ የመጣ ሊሆን ይችላል። ከራሳችሁ ሊሆን ይችላል።
የእናንተ ጉዳይ ሁልጊዜ የሚሰነካከልበት ምክንያት በዛ ጉዳያችሁ ላይ ስልጣን አለኝ ብሎ የተቀመጠ ኃይል ይኖር ይሆናል። ነገር ግን እግዚአብሔር አምላክ የታምራት አምላክ ነው። በታምራት ኃይሉ ራሱን እንዲገልጥ እድል ስትሰጡት እነዚህ ኃይላት ጸጥ ይላሉ፣ ይዋረዳሉ። ዛሬ እንደዛ ይሆንላችኋል ብዬ አምናለሁ። እኔ ትንቢተ ዳንኤል ላይ ምዕራፍ 3 ላይ ሶስቱን ወጣቶች ታስታውሳላችሁ። ሶስቱ ወጣቶች ያጋጠማቸው ተግዳሮት ምንድን ነው? እኔ ላቆምኩት ምስል ምን በሉ ነው? ስገዱ። ምን ማለት ነው? እኔ ያቆምኩት ምስል የአምላክ ምስል ነው። እነሱ ደግሞ እውነተኛ የሆነ አምላክ የሰማይና የምድር ፈጣሪ ብለው የሚያምኑት አለ። ግን እነዚህ የሚያምኑት ተረት ይሁን እነዛ የሚያምኑት እውነት ይሁን በምን ይታወቃል? በምን ይታወቃል? በቃላት ድርድር አይሆንም። እንደዛ አይሆንም። ግን የራሳቸውን አቋም ያዙ። ምንም ቢሆን እናንተ ካልሰገዳችሁ ይሄው እሳት ነዷል፣ አንሰግድም አሉ። እሳቱ 7 እጥፍ እንዲነድ አዘዘ። 7 እጥፍ እንዲነድ አደረጉ። ከዛ ወደዛ እሳት ጣሏቸው። ታውቃላችሁ፣ ሕፃናት ሁሉ የሚያውቁት ታሪክ ነው። እሳቱን ወደ እሳቱ የወረወሯቸው ከእሳቱ በጣም መጋጋም የተነሳ ወደ እሳቱ ጉድጓድ የወረወሯቸው ሰዎች ተቃጥለው ሲሞቱ፣ እነዚህ ሶስት ወጣቶች ግን በእሳቱ ውስጥ ያለምንም ችግር መቆም ቻሉ። እንዲያውም ከእሳቱ ሲወጡ ይላል ሽታ እንኳን አልነበራቸውም ይላል። ልብሳቸው የእሳት ሽታ እንኳን አልነበረውም ይላል። ከዚህ ታምራት የተነሳ ከዚህ ድንቅ የተነሳ ይሄን ካልሰገዳችሁልኝ ያለው ሰውዬ አቋሙን ቀየረ። ጌታ ስሙ ይባረክ። እኔ ዛሬ ለአንድ ሰው የምተነብየው ትንቢት ይሄ ነው። አቋምን የሚያስቀይር ታምራት በቤታችሁ ይሆናል። ያንተ አምላክ እውነተኛ አምላክ እንደሆነ፣ የምታምነው እውነተኛ ጌታ እንደሆነ በታምራት ይመሰከራል በጌታ በኢየሱስ ስም። ለዚህ ነው ሰይጣን ከሁሉ በላይ ድንቅና ታምራትን አይወድም። ምክንያቱም የእግዚአብሔር አሻራ ነው። ድንቅና ታምራት የእግዚአብሔር አሻራ ነው። የእግዚአብሔር ምልክት ነው። በሕይወት እግዚአብሔር ታምራት ሲያደርግ አሻራ ነው እሱ። ክብር ለጌታ ይሆን። ዛሬ የአሻራ በሕይወታችሁ ላይ ይምጣ በጌታ በኢየሱስ ስም። እቺስ የእግዚአብሔር ጣት ናት አሉ ይላል። ጌታ ስሙ ይባረክ። ያ ማለት ነው አሻራ ማለት። ይህችስ የእግዚአብሔር ጣት ናት። እመኑ፣ ልባችሁን ክፈቱ፣ የክብሩ መገለጫ ትሆናላችሁ። እግዚአብሔር አምላክ እድል የሚሰጠው ነው የሚፈልገው። እናንተ እንደምታስቡት ሩቅ አይደለም እግዚአብሔር። እናንተ እንደምታስቡት እግዚአብሔር በብዙ ተማጽኖ በቃ እንደምንም ተማጽናችሁት በብዙ ልመና ማድረግ የማይፈልገውን ተገዶ የሚያደርግ አምላክ አይደለም። ለማድረግ እጅግ የሚናፍቅ አምላክ ነው። ሕዝቡንም ሲጠራው የክብሩ መገለጫ እንዲሆን ነው። የአምላክነቱ መገለጫ እንዲሆን። የእስራኤልን ታሪክ ተመልከቱ። ታሪካቸው ይሄ ነው። ክብር ለስሙ ይሁን። ስለዚህ ናቡከደነጾር ይሄን ያዘዘው፣ እሳቱን ያዘዘው ናቡከደነጾር እጁን ሰጠ። በዚህ ታምራት እንዲህ አለ፣ መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ። አንድ ቅድመ ሁኔታ አለ። ከአምላካቸው በቀር ሌላ ማንንም ምን እንዳይሉ፣ እንዳያመልኩ ማለት ራሳቸውን መስዋዕት ያደረጉ ማለት ነው። ታምራት እንዲሆንልህ የግድ እንዲህ አይነት መቀደስ ይጠይቃል። ከአምላካቸው በቀር። አሁን ምንድነው ብዙ ጊዜ ታምራት የማይሆንልን? ብዙ አማልክቶችም አሉን። ሰው አምላክ ይሆነናል፣ ጉልበታችን፣ ትምህርታችን፣ ያና ይህ የምንለው የምንታመንባቸው ብዙዎች አሉ። የምንታመንባቸውን ሁሉ ቢኖሩም እንደሌሉ ከቆጠርናቸውና እግዚአብሔር ብቻ በሕይወታችን አምላክ ከሆነ ይሄ ነገር ይሰራል በሕይወታችን። እንደዚህ ይላል፣ ስሙ፣ መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡን ቃል የተላለፉትን፣ የራሱን እኮ ማለት ነው። የኔን ቃል ማንም ተላልፎ አያውቅም ማለቱ ነው። እነዚህ ሰዎች ግን ቃሌን ምን አሉ አለ። ራሱ ነው የተናገረው። የንጉሡን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ አለ። ቀጠለና እንደዚህ አለ፣ አሁን ማለት አምላኩ አደረገው ማለት ነው። ስግደት አቀረበ፣ አምልኮ አቀረበ። ቀጠለና እንደዚህ አለ፣ እኔም እንደዚህ የሚያድን ሌላ አምላክ የለምና። ድንቅና ታምር ይሄ ማለት ነው ትርጉሙ። እኔም እንደዚህ የሚያድን ሌላ አምላክ የለም። እኔ አምላክ ያልኩት እንደዚህ አያድንም። እኔ አምላክ ያልኩት እንደዚህ አይፈውስም። እኔ አምላክ ያልኩት እንደዚህ ነፃ አያወጣም ተብሎ በቤትህ እንዲነገር የእግዚአብሔር ታምራት ያስፈልጋል። ታምራት ይሄ ነው ስራው። ታምራት በእነዚህ ሶስት ሰዎች መሰጠት እና መታመን ምክንያት እግዚአብሔር ክብሩን ገለጠ። ስሙ ይባረክ። ክብሩን ገለጠ። ከዚህ የተነሳ ይሄ ሰውዬ እንደዚህ ተናገረ። እንደዚህ አይነት የሚያድን ሌላ አምላክ እስከ ዛሬ እኮ ያድናል እያለ የተከተለው አማልክት አለ። ይፈውሳል ብሎ የተከተለው አማልክት አለ። ይባርካል ብሎ የተከተለው አማልክት አለ። አሁን ግን አየ፣ ውሸት ነው አለ። እንደዚህ የሚያድን ሌላ አምላክ፣ ኧረ በእውነት ይሁንላችሁ በጌታ በኢየሱስ። የምን የሃይማኖት ክርክር ነው? እሱን ጣሉት። እግዚአብሔር በሕይወታችሁ ታምራት ይስራ። ታማልዳለች አታማልድም ምናምን ይላል አይልም እያላችሁ እዛ የወረደ ነገር ውስጥ አትግቡ። እግዚአብሔር በድንቅና በታምራት በሕይወታችሁ ይገለጥ በኢየሱስ። ሂዱና ከታመመበት አልጋ በጌታ በኢየሱስ ስም ተፈወስ በሉት። ተፈውሶ ይነሳ። አድራሻችሁን ፈልጎ ይመጣል። ያኔ ያዳነህ እርሱ ኢየሱስ ክርስቶስ ነው በሉት። ከዛ ለሱ ተውለት። ክብር ለጌታ ይሁን። መንፈስ ቅዱስ በእናንተ ይስራ። ጌታ ስሙ ይባረክ። ሃሌሉያ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ጉልቤ ነው ሰውየው። በቃ ስገዱም በጉልቤ ነው፣ አትስገዱም ለዛኛው በጉልቤ ነው፣ ለዚህኛው ስገዱ በዛ ነው። ክብር ለጌታ ይሁን። እሱ ነው የሚያውቀው፣ ሌላ አያውቅም። የሲድራቅና የሚሳቅ ምን አለ? እንደዚህ የሚያድን አምላክ የለምና በዚህ አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤታቸውም የጉድፍ መጣያ ይደረጋል ብዬ አዝዣለሁ አለ። ጌታ ስሙ ይባረክ። ታምራት ተፈጥሮን እገዛለሁ እቆጣጠራለሁ የሚለውን ኃይል ባዶ የሚያደርግበት የእግዚአብሔር ስራ ነው። የኤርትራን ባህር ታውቃላችሁ። እኛም ይመስለን እግዚአብሔር ተዋግቶ፣ እግዚአብሔር ተዋጊ ነው ሲሉ እግዚአብሔር ተዋግቶ ያሻገራቸው እና ባህሩን ብቻ የከፈለ ይመስለናል። ግን ባህሩን የሚገዛ መንፈስ ነበረ እንዳይሻገሩ። እየሰማች ነው። መንፈስ ሲኖር አንዳንድ ጊዜ ተፈጥሯዊ የሆነው ነገር ከተፈጥሮ በላይ ይሆናል። ለምሳሌ አንድ ሰው መንፈስ ካለበት ጨለማ ተፈጥሮ ነው። ማንም ሰው አይፈራም ጨለማ። እሱ ግን ጨለማው ልዩ ሆኖ ይታየዋል። ከፍታ ማንም አይፈራም። ግን መንፈስ ካለ ግን ከፍታው በቃ ሌላ ሆኖ ይታየዋል። እና እኔ ሳየው እስራኤላውያን ከኤርትራ ባህር ማዶ ሆነው ፈርዖን ከኋላ እያሳደዳቸው ሲመጣ natural ባህር ብቻ የሚያዩ አይመስለኝም። Terror አለ፣ spirit አለ የሚለቅባቸው ማለት ነው። ወዮ ጠፋችሁ፣ አትሻገሯትም፣ እዚህ አሰጥማችኋለሁ፣ የገባን ሁሉ ውጭ አለሁ የሚል መርከቦችን ታውቃላችሁ። እንደዚህ ነው የሚያደርጉት ርኩሳን መናፍስት። የዚህ አካባቢ ጌታ ነኝ ካሉ ሄዶ አንድ ሰው ቤት ሊሰራ ሲል የሆነ ነገሩን ይመቱታል፣ ጌትነታቸውን ለማሳየት። አሁንም ደግሞ ቀይሮ ሲል ይመቱታል። ግራ ሲጋባ ጠንቋይ ቤት፣ አዋቂ ቤት ይሄዳል። አዋቂ ቤት ሲሄድ ምን የዛ አካባቢን ጌታ ይገልጥለታል ማለት ነው። ለዛ አካባቢ ጌታ ይሄን አይነት መስዋዕት ሰዋ ይለዋል። በዚህ ቀን እንዲህ አድርግ ይለዋል። ከዛ ይሄድና ይሰዋል። ከዛ ያው ይለው የነበረው ያቆማል ማለት ነው። ከዛ በሕይወቱ ዘመን ያን እያመለከ ይቀጥላል። አንዳንዶቹ ወደ ሌላ አካባቢ ሲሄዱ መኪናቸው ይገለበጣል በተደጋጋሚ። ለዚህ ነው ሰዎች እኛ ሀገር ብትሄዱ፣ ለምሳሌ አባይ በረሃ ብትሄዱ ሰዎች የተለያየ ነገር ያደርጋሉ። እዛ ጋር ለመናፍስት ይገብራሉ። ዝም ብሎ አይደለም የሚገብሩት፣ ቀጥቅጦ አሳይቷቸው ነው። ጌታ ነኝ ብሎ፣ በዚህ መንገድ አታልፉም ብሎ፣ ይሄን ወንዝ አትሻገሩም ብሎ፣ ይሄን አካባቢ አታልፉም ብሎ፣ አንዳንዶቹን ደግሞ ከዚህ ዕድሜ አታልፍም ይላቸዋል።
አንዳንዶቹን ደግሞ በቤታችሁ ሴት የሆነ ወይም ወንድ የሆነ ሰው አይኖርም ይላቸዋል። እና ከዛ ሄደው ጠንቋይ ቤት ይጠይቃሉ። በቃ በሴት ስም የሚጠራ ወንድ አይታችሁ ታውቃላችሁ? በሴት ስም ታውቃላችሁ ወይ? ለምን? በወንድ ስም ከጠሩት ይሞታል። ስለዚህ በሴት ስም እየተጠራ ማንነቱን መስዋዕት አድርጎ እንዲኖር ይገደዳል። እንደዚህ አይነት መናፍስቶች አሉ፣ ጌታ ነን የሚሉ። ድንቅና ተአምር አንዱ ዋናው ነገሩ እነዚህን ማስገዛት ነው። ስፍራቸውን ማስለቀቅ ነው። ጌታ ስሙ ዛሬ በጌታ በኢየሱስ ስም ስፍራቸውን እናስለቅቃለን። ልቀቁ በሏቸው እስኪ አንድ ጊዜ በኢየሱስ ስም ልቀቁ በሏቸው። አምላኬ እግዚአብሔር በሉ እስኪ የሰማይና የምድር ጌታ ነው። ኢየሱስ ክርስቶስ በሰማይና በምድር ስልጣን ተሰጥቶታል። በጌታ በኢየሱስ ስም ካላችሁበት ስፍራ ሁሉ እናስለቅቃቸዋለን። ሃሌሉያ። በሰማይና በምድር ስልጣን ለእኔ ተሰጠኝ፣ እንግዲህ ሂዱ አለ። ያ ስልጣን ከኛ ጋር አለ። ክብር ለስሙ ይሁን። እንደዚህ አይነት መናፍስቶች አሉ እና ስታነቡ የእግዚአብሔርን ቃል ኤርትራ ባህር ላይ የሚገዙ መናፍስቶች አሉ። ምናልባት ጥቂት ሰዎች ነበራችሁ እዚህ። ኤርትራና ኢትዮጵያ ሊታረቁ ትንሽ ወራት ሲቀራቸው I think ህዳር አካባቢ በዛው ዓመት ነው የታረቁት፣ በ2010 አይደለም። በዛው ዓመት ግን እዚህ መንፈስ መጥቶ ነበር በአንዲት ሴት ላይ ሆኖ እኔ በኤርትራ ባህር ላይ የምገዛ መንፈስ ነኝ አለን። ኢትዮጵያና ኤርትራ በፍጹም እንዳይታረቁ ምሰራው እኔ ነኝ አለ። በእነንትናና በእነንትና ላይ አለሁ አለ። ዓላማዬ በኢትዮጵያና በኤርትራ እንደዚህ ነው፣ ግን አሁን ጌታችሁ ይዞኝ መጥቷል። እዚህ የመጣሁት እነዚህ ሁለት ሀገሮች ስለሚታረቁ ነው አለ። መንፈሱ ማለት ነው። እየሰማችሁ ነው። ያ መንፈስ ወጣ ከዚህ። ኢትዮጵያና ኤርትራ ታረቁ። የት ሆኖ ነው የሚገዛው? የኤርትራ ባህር ውስጥ ሆኖ ነው የሚገዛው። ዛሬ በጌታ በኢየሱስ ስም የትም ቦታ ሆኖ የሚገዛ መንፈስ የተገለበጠ ይሁን። ክብር ለጌታ ይሁን። ትንቢተ ኢሳይያስ ምዕራፍ 51 ቁጥር 9 የእግዚአብሔር ክንድ ሆይ ተነስ ይላል ነቢዩ። ተነስ ኃይልንም ልበስ፣ በቀድሞ ወራትና በጥንቱ ዘመን ማለት በአባቶቻቸው ማለት ነው፣ በእስራኤላውያን ከግብፅ ምድር ሲወጡ በነበረው ትውልድ እንደሆነው ተነስ በእኛም ዘመን ይልና እንደዚህ ይላል፣ ረዓብን የቆራረጥህ ዘንዶውንም የወጋህ አንተ አይደለህምን ይላል። ቁጥር 10 ባህሩንና የታላቁን ጥልቅ ውሃ ያደረግከው ምን አድርጎ? ዘንዶውን፣ ጌታ ስሙ ይባረክ፣ ወግቶ ረዓብን ቆርጦ። ረዓብ የሚባለው እኔ መጽሐፍ ቅዱስን background አጠናው። ረዓብ የሚባለው መንፈስ ነው። የሚገርማችሁ ያ መንፈስ የባህር መንፈስ ነው። የኤርትራን ባህር ይገዛል ተብሎ ወይም Red Sea ን ይገዛል ተብሎ የሚታመንበትና የሚገበርለት መንፈስ ነው። ሰዎች በባህር ላይ ንግድ በሚያደርጉ ጊዜ እንዲጠብቃቸው፣ protect እንዲያደርጋቸው፣ ውጤታማ እንዲሆኑ፣ ስኬታማ እንዲሆኑ፣ ከባህር የሚፈልጉትን ነገር ሁሉ የሚቆጣጠር ብለው የሚሰውለትና የሚሰግዱለት መንፈስ ነው ረዓብ የሚባል። ግብፃውያን የሚገዙለት መንፈስ ነው። አስሩ ተአምራት የተደረገበትን ምክንያት ሌላ ጊዜ ሰምታችሁት ይሆናል፣ ተናግሬዋለሁ። የግብፅን ምድር የሚያስተዳድሩ መናፍስቶች ናቸው። አሁንም ደግሞ የኤርትራን ባህር የሚገዙና የሚያስተዳድሩ ሁለት መንፈሶች አሉ። ረዓብ የሚባልና ዘንዶ የተባለው። መጽሐፉ በእንግሊዘኞች version ኖች ስታነቡ the monster ነው የሚለው፣ in the sea። ዘንዶ የሚለውን the monster in the sea፣ በባህር ውስጥ ያለው monster፣ ያን የገዘፈ የሚገለብጣቸው፣ የሚያሰቃያቸው፣ መርከቦቻቸው ለአደጋ ሁልጊዜ የሚዳረግባቸው፣ ሲሰውለት ደግሞ አብሯቸው የሚኖር። አሁን ግን የእግዚአብሔር ሕዝብ መጣ፣ ያህዌ አምላኩ የሆነ። ተግዳሮቱ በባህሩና በእስራኤላውያን ብቻ አይደለም፣ በእግዚአብሔርና በእነዚህ አማልክት ነን ባዮች መካከል ነው። እየሰማችሁ ነው ወይ? እግዚአብሔር አምላክ እስራኤላውያንን ከግብፅ ምድር ሊያወጣ ሲል ምንድን ያለ? በግብፃውያን አማልክቶች ላይ ዛሬ ምን እልባቸዋለሁ አለ?
ፍርዱ በፈርዖን ላይ ብቻ አልነበረም፣ በግብፃውያን አማልክቶች ላይ ነበረ። ምናልባት ቤተሰባችሁን ሲገዛ የኖረ ድህነት ሊሆን ይችላል፣ አዙሪት ሊሆን ይችላል። ዛሬ በዛ ላይ አውጃለሁ በጌታ በኢየሱስ ስም። ያ አማልክት ይወርዳል በጌታ በኢየሱስ ስም። ወደ ስፍራው ይውረድ በጌታ በኢየሱስ ስም። እስራኤልን አልለቅም እግዚአብሔርን አላውቅም ያለው ፈርዖን ሌላ የሚያውቀው ስለነበር ነው። እግዚአብሔር እስራኤልን ሲያወጣ በዘጸአት ምዕራፍ 12 ላይ የተናገረው ዛሬ አለ በግብፃውያን አማልክቶች ላይ እፈርድባቸዋለሁ አለ። የእናንተ ሁልጊዜ በረከት፣ የእናንተ ሁልጊዜ በረከታችሁ፣ ነፃነታችሁ፣ ክብራችሁ ያለው በእግዚአብሔር ፍርድ ውስጥ ነው። እግዚአብሔር ሲፈርድ ነው የምትሻገሩት። እያንዳንዱ miracle የእግዚአብሔር ፍርድ ውጤት ነው። እግዚአብሔር በጠላቶቻችሁ ላይ ሲፈርድ የሚመጣ ነገር ነው። ይዟችሁ በኖረው ነገር ላይ ሲፈርድ፣ ለእናንተ ምሕረት ሲያደርግ በጠላቶቻችሁ ላይ ፍርድ ያደርጋል። ኢዩኤል ላይ እግዚአብሔር እንደዚህ አለ። ባለፉት ጊዜያቶች ሰምታችኋል ስንጸልይ በጾም በጸሎትና እግዚአብሔር በኢዩኤል በነቢዩ በኩል በጣም አደገኛ ሰራዊት፣ አጥፊ ሰራዊት እየመጣባችሁ ነው፣ ጾም ጸሎትን አውጁ፣ የእግዚአብሔርን ርኅራኄ ቀስቅሱ፣ ለሕዝብ ራራ ብላችሁ ጩሁ አለ። ከዛ በኋላ እግዚአብሔር በርኅራኄው ሲነሳ በኢዩኤል ምዕራፍ 3 ላይ ምን አለ? ጠላቶቻቸውን ማለት ነው፣ ወደ ኢዮሳፍጥ ሸለቆ ምን እላቸዋለሁ አለ። ኢዮሳፍጥ ሸለቆ ማለት የፍርድ ሸለቆ ማለት ነው። ጠላቶቻችሁን ማለቱ ነው። ወደ ፍርድ ሸለቆ ምን እላቸዋለሁ አለ? አወርዳቸዋለሁ። ለእነሱ በረከትን ለመልቀቅ የግድ ጠላቶቻቸው ላይ መፈረድ አለበት። ታምራት የእግዚአብሔር ፍርድ ውጤት ነው። በእግዚአብሔር ምሕረት ስትታመኑ፣ የእግዚአብሔር ምሕረት ስትቀበሉ፣ እግዚአብሔር ሆይ ማረኝ፣ እኔ ኃጢአተኛ ነኝ፣ እኔ ደካማ ነኝ ብላችሁ ለምሕረቱ ራሳችሁን አሳልፋችሁ ስትሰጡ፣ እግዚአብሔር በምሕረቱ እናንተን ሲቀበል አስሯችሁ በኖረው ላይ ደግሞ ይፈርድበታል። የእግዚአብሔርን ፍርድ በጠላቶቻችሁ ላይ የሚቀሰቅሰው የእግዚአብሔር ምሕረት ነው። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ለዚህ ነው በጾም በጸሎት ራሳችን በእግዚአብሔር ፊት የምናዋርደው። ለምንድን ነው? እኔ ደካማ ነኝ፣ ኃጢአተኛ ነኝ፣ እኔን ማረኝ ስትሉ በትክክል የእግዚአብሔርን ምሕረት ስትቀበሉ በጠላቶቻችሁ ላይ ፍርድ ይሆናል። አስሯችሁ የኖረው ከዚህ በኋላ ማሰር አይችልም። ገድቧችሁ የኖረ ከዚህ በኋላ መገደብ አይችልም። አደህይቷችሁ የኖረ ከዚህ በኋላ ማደሄት አይችልም። ለምን? እግዚአብሔር ምሕረቱን ልኮላችኋል። የእግዚአብሔር ምሕረት ፍርድንም የያዘ ምሕረት ነው። እናንተን ወደ ላይ ሲያወጣ ጠላቶቻችሁን ወደ ሸለቆ ያወርዳቸዋል። በአንድ ጊዜ ሁለቱ እኩል አይሄድም። የእግዚአብሔር mercy ስትቀበሉ ጠላቶቻችሁ ደግሞ ፍርድ ያገኛቸዋል። ስንቶቻችሁ ናችሁ ጠላቶቻችሁ እንዲፈረዱባቸው? ማለት መናፍስት ማለት ነው። የሰው ጠላት የለንም፣ ግን እርኩሳን መናፍስት አሉ። በዘር የመጡ፣ በአካባቢ ያሉ፣ በዙሪያችሁ እንዳንበሳ የሚያገሱ፣ የእናንተን ስኬትና ተድላ የማይወዱ ባላጋራ የተባሉ የርኩሳን መናፍስት ኃይላት አሉ። እነሱ የሚዋረዱበትን መንገድ ልንገራችሁ አደለ? የእግዚአብሔርን ምሕረት እናንተ መቀበል ነው። ምሕረቱን ተቀበሉ። በቃ የእግዚአብሔር ምሕረት ተማጸኑ። ጌታ ሆይ በልጅ በኢየሱስ ደም ለቤቴ ምሕረትን እማጸናለሁ፣ ለሕይወቴ ምሕረትን እማጸናለሁ። የእግዚአብሔር mercy፣ የእግዚአብሔር ምሕረት ለእናንተ ሲበዛ በጠላቶቻችሁ ላይ ቁጣ ይሆናል። ለዛ ነው በግ ያረዱት። ምን ማለቱ ነው? እግዚአብሔር እናንተን ስም አሁን ብዙ ጊዜ ሰዎች አንረዳውም የኢየሱስ ክርስቶስን የደሙን ኃይል። እግዚአብሔር አምላክ እስራኤልን ከግብፅ ምድር ለማውጣት በጣም የተቸገረው በድንቅና በታምራት ለምንድን ነው ብትሉ፣ በግብፃውያን አማልክቶች ላይ እንዳይወጡ አስረው የያዟቸው፣ እንዳይለቀቁ ያደረጋቸው ፈርዖን አይደለም፣ መንፈስ ነው። ላይ ላይ ያለ የግብፅ መንፈስ ማለት ነው። ልክ የባቢሎን መንፈስ እንዳይለቀቁ አስሮ እንደነበር የፋርስ መንግስት መንፈስ የሚባለው፣ የፈርዖንም ፈርዖንን የሚያዝ መንፈስ ነበር። እሱ ነው አልለቅም ያለው። ስለዚህ እግዚአብሔር አምላክ አይ ልቀቅ ማለት አይችልም። እስራኤል መጽደቅ አለበት። እስራኤል ምሕረት ማግኘት አለበት፣ ለመለቀቅ ማለት ነው። ምሕረት ለማግኘት ደግሞ redemption ያስፈልጋቸዋል፣ ቤዛ ያስፈልጋቸዋል። ከኔ ጋር ናችሁ ወይ? ስለዚህ ጠቦት እረዱ ለየቤታችሁ አለ። ጠቦት አረዱ። ምን ቤዛ አገኙ። እግዚአብሔር ቤዛ አዘጋጀላቸው። ከዚህ በኋላ እግዚአብሔር አምላክ ፍርዱን በግብፅ ምድር ላይ ሲያወርድ እነሱ protected ናቸው በ mercy።
በምህረት protected ናቸው። በእግዚአብሔር ምህረት የተጠበቁ ናቸው። ጠላቶቻቸው ግን ተፈረደባቸው። ዛሬ እግዚአብሔር ተአምራት የሚያደርገው በዚህ መንገድ ነው። ልንገራችሁ፣ በዚህ መንገድ ነው። ኦ እግዚአብሔር ሆይ በሉ እስኪ ከእኔ ጋር፣ ምሕረትህን እፈልጋለሁ፣ ምሕረትህን እፈልጋለሁ። ለዛ ነው ቸር ነውና ምሕረቱ ለዘላለም ነውና። ሁልጊዜ ምሕረቱ የሚጠቀስበት ምክንያት ለዛ ነው። ለዛ ነው የእግዚአብሔር ምሕረት የታምራት እጁን ይቀሰቅሳል፣ የኃይል እጁን ይቀሰቅሳል። ስለዚህ ኢሳይያስ ላይ ስታነቡ ይሄን ምስጢር ታገኛላችሁ። አሃ ትላላችሁ። ለካ የኤርትራ ባህር ብቻ ነበረ የሚገዳደራቸው፣ ዘንዶ ነበረ እዛ አትሻገሩ የሚል ዛሬ ይሰበር በጌታ በኢየሱስ ስም። ወደ destiny ያችሁ መለቀቅ ይሆን በጌታ በኢየሱስ ስም እነግራችኋለሁ። ታምናላችሁ ወይ? ወደ ፍጻሜያችሁ እንዳትገሰግሱ አስሯችሁ እየኖረ ዘንዶ ዛሬ በጌታ በኢየሱስ ስም የተወጋ ይሁን። ተቀመጡ። ጌታ ይባርካችሁ። በጣም ስለሚደብር አልናገረውም ይሄን። እግዚአብሔር አምላክ ነቢይ ብሩክን የቀባው ጊዜ ትንቢት ተናግሯል ለእኔ ብያችኋለሁ። ለመጀመሪያ ማለት ነው። Charity begins at home የሚለው ሰርቶበታል። እና የመጀመሪያ እና እኔ መኝታ ክፍል እሱ መኝታ ክፍል ሆነን እያለ እየሮጠ መጣ መኝታ ክፍሌ እና ጽፎ ነው የመጣው። መልአክ መጥቶ እንዲህ አለኝ አለ። ጽፌዋለሁ፣ ደብተሬ ላይ አለ። መልአክ መጥቶ እንዲህ አለኝ አለ። ቤተ ክርስቲያን የሚገርማችሁ ነገር ሌላ church ን ሁሉ ተባበሩን ብለን ቤተ ክርስቲያን ወንጌል ሰብከን አንድም ሰው አልዳነልንም። 2 ቀን ሙሉ 19 ሰዎች ናቸው የነበሩት ወንጌል የሚሰብኩት። በጣም የታወቀ ወንጌል የሚሰብክ church አለ። ያ ፓስተር ተባብሮን የራሱን፣ እኛ ትንሽ ስለነበር የራሱን ሰው ሰጥቶን እና ምሳ እያበላን በዛ ደካማ ጎናችን ማለት ነው። ቁርስ አብልተን ምሳ አብልተን እነዚህ ወንጌል የሚሰብኩ ሸኝተን የእኛም ልጆች አብረው ወጥተው ወንጌል ተሰብኮ 2 ቀን ሙሉ ምንም ፍሬ የለም። አሳ አልያዝንም ያለው አይነት ማለት ነው። ከዛ በ one to one ያልሞከርነው የለም ቤተክርስቲያን እንዲያድግ anyway ያልሞከርነው ነገር የለም። Almost for 7 years ማለት ነው። ነገር ግን እግዚአብሔር መጣ፣ ጌታ ስሙ ይባረክ። ከዛ ቤተ ክርስቲያኑ እንዳያድግና ሰብሮ እንዳይወጣ ልክ የቤተ ክርስቲያን ልክ የግቢ አጥር አለ አይደለ? ልክ እንደ አጥር ዙሪያውን የዞረ ዘንዶ አለ አለ። እና እግዚአብሔር ምን አለ? ያን ዘንዶ መትቼዋለሁ አለ። እና የነበርንበት የእንግሊዝ ኤምባሲ አካባቢ የነበርንበት church ላይ ነው ያኔ ይሄ ቅባት የመጣውና ይህ ነው እግዚአብሔር ሰው ይላክላችሁ። ከዛ በፊት አሁን ጌታ በእኔ የሚሰራውን ያህል ይሰራል። ያኔም የሚገርማችሁ ሰዎች ከካንሰር ይፈወሳሉ፣ ከተለያየ ነገር ይፈወሳሉ፣ አጋንንት ይወጣሉ። ግን growth የሚባል ነገር ይሄ ነገር ለትርፍ talent ኣችሁ እኮ ለትርፍ የማይሆንበት ምክንያት የተሰጣችሁ ስጦታ even በዛ ስጦታ እንኳን እየሰራችሁ ግን ትርፍ የማያመጣበት ምክንያት there is something wrong። ያን area የሚቆጣጠር መንፈስ ይኖራል። እና ያኔም ታምራት አለ። ያኔም የእግዚአብሔር ኃይል በሚገርም ሁኔታ ይንቀሳቀሳል። ምናልባት ፌስቡክ የድሮ አንዳንድ ቪዲዮዎች ካሉ ማየት ትችላላችሁ። የሚገርም ኃይል ይንቀሳቀሳል፣ የተሰበሩ ሰዎችን የሚጠግን። ግን ይሄን prophecy ማታ ነው ከመሸ ነው ያመጣው። ከዛ በኋላ ሰዎች እዛች ትንሽ ጉባኤ ላይ የተወሰነ corner የውጭ ሀገር ሰዎች ነበሩ በዛ ሰዓት በየእሁዱ የሚመጡ ማለት ነው። ያችን ትንሽ ቤተ ክርስቲያን መጥተው የሚጎበኘው ሰው ተው፣ የአካባቢውን ሰው ተውትና፣ ድሮ ድሮ ምንድን ነው ያለው ጸጋ ደስ ይለናል፣ ጌታ ከአንተ ጋር ይሁን በርታ ብለው ነበር የሚሄዱት። በቃ አድንቀው በርታ ብለው ነው የሚሄዱት። ተገርመው መጽሐፍ ጻፍ እሺ ምናምን ብለው ብዙ ሰው ብሎኛል። መጽሐፍ ጻፍ፣ ትምህርት የሚገርም ነው ምናምን ብለው ጌታ ይባርክህ እንጸልይልሃለን ብለው ይሄዳሉ። እንዳይቀመጡ የሚያደርጋለ ማለት ነው። ግን እግዚአብሔር አምላክ መታው። ጌታ ስሙ ይባረክ። እኔ ዛሬ መጸለየው ለአንድ ሰው የእናንተን destiny የእናንተን ፍጻሜ ገድቦና ከልሎ የያዘ ከዚህ አታልፍም ያለ ዛሬ ይሰበር በጌታ በኢየሱስ ስም። ለሚያምን ሰው በዚህ ድምፅ ይሰበርለታል። ከዛሬ ቀን ጀምሮ መከናወን ይሆናል። በጌታ በኢየሱስ ስም ተለቀቁ። በኢየሱስ ስም ተለቀቁ። አጥሩ ይሰበር በጌታ በኢየሱስ ስም። ዛሬ ከክልላችሁ ላይ አነሳ ነው ይነሳ። ኢየሩሳሌምን አትለካት አለው። ቅጥሯ ራሱ እግዚአብሔር ነው አለ። ልኳ ራሱ እግዚአብሔር ነው። ገደቧ ራሱ እግዚአብሔር ነው። በጌታ በኢየሱስ ስም ማንኛውም ሰው በንግግር ይሁን በንግርት ይሁን በሕይወታችሁ ላይ ያስቀመጠው ገደብና አጥር ዛሬ እየፈረሰ ይሁን በጌታ በኢየሱስ ስም። ጎናችሁ ያለውን ሰው ማደግ ትጀምራለህ፣ ታድጋለህ፣ አሁንም ታድጋለህ፣ አሁንም ታድጋለህ፣ አሁንም ታድጋለህ፣ ትቀጥላለህ፣ አሁንም ትቀጥላለህ። ገደብ የለም በሉት በጌታ በኢየሱስ ስም። ማን ነው እዚህ ጋር ይበቃሃል ያለ? ማን ነው እዚህ ጋር ትቆማለህ ያለ? እግዚአብሔር አላለህም። እግዚአብሔር ቅጥርህ ነው። እግዚአብሔር ልክህ ነው። እግዚአብሔር ልክህ ነው። እግዚአብሔር ልክህ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ያንቺ ልክ ነው፣ ያንተ ልክ ነው። እስከሱ ፍጹም ሙላት ከመሄድ የሚከለክለን የለም። እኛ በቃ ስንል ብቻ ነው። እኛ ካላልን ያቺ ሱናማይት ሴት ልጁ መጣና አይ ማሰሮ የለም አለው። እግዚአብሔር ይገስጸውና ከዛ ዘይቱ ቆመ ይላል። እሱ ነው ያቆመው። ካንተ በቀር ማንም በረከቱን ከዚህ በኋላ የሚያቆም ደከምኩ አይሰራም። አሜን። እንደ ካሌብ ነው የሚያስፈልገው። ደከም አይሰራም። አይ ይበቃኛል፣ እስካሁን ሰራው፣ እስካሁን ሮጥኩ፣ ያን አደረግኩ፣ ያን አያስፈልግም። እንደ ካሌብ አሁንም ጉልበታም ነኝ፣ አሁንም እጨምራለሁ፣ አሁንም ገና ወርሳለሁ፣ አሁንም ገና ሄዳለሁ፣ አሁንም ገና አደርጋለሁ። ሃሌሉያ! ተቀመጡ። እግዚአብሔር ገደብ የሌለው ሕይወት ሰጥቶናል። አጥር የሌለው ሕይወት ሰጥቶናል። እያበዛው አለ። ምን እልሃለሁ? አበዛለሁ። በቃ እስከ መቼ? በቃ እያበዛው እያበዛው ማለት ብዜትን በብዜት እየጨመራችሁ መሄድ ነው። ማቆሚያ የለውም። እግዚአብሔር እያበዛው አለ። ምን አደርግሃለሁ አለ። በቃ መብዛት እድል ፋንታችሁ ነው። መስፋፋት። ታምራት እና ድንቅ ጌታ ነኝ ያለውን ለማዋረድ እግዚአብሔር የሚጠቀምበት መንገድ ነው። ክብር ለስሙ ይሁን። መጸለይ ስላለብን ስብከቴን ላቆም ነው ሳየው። ክብር ለስሙ ይሁን። እውነተኛ ታምር ሰሪ እግዚአብሔር ብቻ ነው። ለሕዝቡ አደርጋለሁ ወይም ለሕዝቡ ነኝ ያለውን የሚገልጥበት መንገድ ነው። ሌላው ታምራት የኢየሱስ ክርስቶስ ሕያውነት ምልክት ወይም መገለጫ ነው። ኢየሱስ ሞቶ እንዳልቀረ ዛሬም living እንደሆነ ሕያው እንደሆነ ኢየሱስ ክርስቶስ ትናንት ዛሬ ለዘላለምም ያው ነው አይደለም የሚለው ዕብራውያን ምዕራፍ 13 ቁጥር 7 8። ኢየሱስ ክርስቶስ ትናንት ዛሬ ለዘላለም ያው ነው ማለት ትናንት ያደረገውን ዛሬ እያደረገው ነው ማለት ነው። ለወደፊትም ያደርገዋል። ታምራት የኢየሱስ ክርስቶስ ሕያውነት፣ ሞቶ አለመቅረት፣ ድል አድርጎ መነሳት፣ በእግዚአብሔር ዘንድ ተቀባይነት ማግኘት መገለጫው ነው። የኢየሱስ ክርስቶስ የክብሩ መገለጫ ነው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 2 ታስታውሱ እንደሆን I think ቁጥር 11 ይመስለኛል። በዛ የታምራቱን መጀመሪያ ያደረገ ክብሩንም ገለጠ፣ ደቀ መዛሙርቱም አመኑበት ይላል። ክብሩን ምን አደረገ? በዛ ገለጠ። የታምራት መጀመሪያ ያደረገ ከዛ ክብሩን ገለጠ ማለት ክብሩን ማለት ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ አደለ? ጸጋና እውነት ተሞልቶ በእኛ አደረ። በአባቱ ዘንድ ያለውን ክቡር የሆነውን ክብሩን ምን አደረግን? አየን። ስለዚህ በአባቱ ዘንድ ያለውን ተቀባይነት፣ ተራ ሰው አለመሆኑን፣ የእግዚአብሔር ልጅ መሆኑን አሳየ። በዛ ታምራት የኢየሱስ ክርስቶስ የክብር መገለጫ ነው። ስለዚህ ታምራት የጋራ ጉዳይ ነው። የእኛ ችግር መፈታት ጉዳይ ብቻ አይደለም። ክብር ለስሙ ይሁን። የእርሱ የአምላክነቱ፣ የኢየሱስ ክርስቶስ የእግዚአብሔር ልጅነት እና ሞቶ ደግሞ ያለመቅረቱ ምስክርነት ነው። ተረት ያለመሆኑ፣ የምታመልኩት የምናመልከው ጌታ ተረት ያለመሆኑ፣ ሕያው መሆኑን የሚያስረግጥበት መንገድ ታምራት ነው። ክብር ለስሙ ይሁን። የሐዋርያት ሥራ ምዕራፍ 4 ቁጥር 33፣ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል፣ ኃይል የሚለው miracle የሚል ቃል ነው ያለው። ዱናሚስ miracle ም ነው ኃይልም ነው። ስለዚህ ሲተረጉሙ አንዳንዴ እንደዛ ይላሉ። ግን ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ታምር ማለት ትችላላችሁ ይመሰክሩ ነበረ። ኢየሱስ ከሙታን መነሳቱ በወሬ አይደለም የተረጋገጠው። በምንድን ነው የተረጋገጠው? በታምር ነው። የታምራት ኃይል ዛሬ ይሙላባችሁ በኢየሱስ ስም። ጌታ ስሙ ይባረክ። ታምራት። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ኢየሱስ ከሙታን ከተነሳ በኋላ በደቀ መዛሙርቱ ፊት ብዙ ታምራት አደረገ ይላል። የሐዋርያት ሥራ ምዕራፍ 1 40 ቀን እየታያቸው ይላል ከነሱ ጋር እና በብዙ ምልክት ነው የሚለው፣ ማስረገጫ እሱ እንደሆነ ራሱን ገለጠላቸው። እዚህ 20:30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። መጀመሪያ ደቀ መዛሙርቱን ከመላኩ በፊት በሙሉ ልባቸውና ኃይላቸው የኢየሱስ ክርስቶስን ትንሣኤ ያለመጠራጠር ለአሕዛብ ሁሉ ይመሰክሩ ዘንድ ኢየሱስ ክርስቶስ መጽሐፍ ተጽፎ ሊሸከመው የማይችለው ምልክትን በደቀ መዛሙርቱ ፊት አደረገ። 40 ቀን የታምራት ቀን ነበረ። በየቀኑ ባገኙት ቁጥር ታምራት ይደረግ ነበር። በቃ አብረው ሲሄዱ ማለት አልተጻፈም፣ የተጻፈው ጥቂት ነው። ግን ምን አለ? በዚህ መጽሐፍ ያልተጻፈ ብዙ ተአምራት በደቀ መዛሙርቱ ፊት አደረገ ይላል። በደቀ መዛሙርቱ ፊት እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ይህ ተጽፏል ይላል። ክብር ለጌታ ይሁን። ስለዚህ ታምራት ምልክት ነው ማለት ነው። አሜን። ምንድን ነው ታምራት? ምልክት ነው። የኢየሱስ ክርስቶስ ሕያውነት ምልክት ነው። የኢየሱስ ክርስቶስ ጌትነት ምልክት ነው። የኢየሱስ ክርስቶስ አዳኝነት ምልክት ነው። ክብር ለስሙ ይሁን። አሜን። የሐዋርያት ሥራ ምዕራፍ 5 ቁጥር 12፣ ከዛ በኋላ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። የምን ምልክት? ኢየሱስ ክርስቶስ ከሙታን ምን የማለቱ፣ የመነሳቱ ምልክት። ሃሌሉያ! ክብር ለስሙ ይሁን። ሌላው ታምራት ሕዝቡ የእግዚአብሔር ለመሆኑ ምልክት ነው። ኢየሱስ ብቻ ሳይሆን ሕዝቡ የእግዚአብሔር ለመሆኑ ምልክት ነው ታምራት። አንተ፣ እኔ፣ አንቺ ነኝ ብለን ክሌም የምናደርገውን ነገር መሆናችንን እግዚአብሔር ራሱን ብቻ አይደለም የሚያረጋግጠው፣ አንተንም ያረጋግጣል፣ አንቺንም ያረጋግጣል። ኤልያስ እኮ በእውነት እነሱ ሲያሸፉ የእግዚአብሔር ሰው ሆይ ውረድ አለ። እያሾፈ እኮ ነው፣ እያፌዘበት ነው። በእውነት እኔ የእግዚአብሔር ሰው ከሆንኩ እሳት ከሰማይ ወርዳ ምን ትበላለህ አለ። ይሄ ማረጋገጫ ነው፣ miracle ነው፣ ማረጋገጫ ነው። አሁን በዚህ ዘመን እሳት ወርዳ ትብላችሁ አንልም። ኢየሱስ አትበሉ ብሏል። ምን አይነት መንፈስ እንደሆነላችሁ አታውቁም ይላል። ነገር ግን እኛ ያድናል የምንለው ወይም ድነንበታል የምንለው፣ ተፈውሰንበታል የምንለው፣ የምንሰብከው ጌታ፣ አመን ነው የምንለው ጌታ ከእሱ ጋር relationship እንዳለን፣ ህብረት እንዳለን፣ አንድነት እንዳለን የምንለው ነገር እውነት እንደሆነ እግዚአብሔር አምላክ በታምራት ያረጋግጣል። ዛሬም ያው ነው። ጌታ ስሙ ይባረክ። በምን ያረጋግጣል? ነቢይ አድርጎ ጠርቶ ከሆነ ነቢይነትህን በምትናገረው ትንቢት ቃል በሚመጡ ምስክርነቶች ያረጋግጣል። ሐዋርያ አድርጎ ጠርቶ ከሆነ በድንቅና በታምራቶች ሐዋርያነትን ያረጋግጣል። ሐዋርያነት ዝም ብሎ ሰው የሚለጥፈው ነገር አይደለም። ጌታ ሐዋርያ አድርጎ ይጠራል። ሐዋርያነትን ደግሞ በድንቅና በታምራት ምን ያደርጋል? ያረጋግጣል። ጌታ ስሙ የተባረከ ይሁን። ዝም ብሎ ጠርቶ ብቻህን አይተውህም፣ ተጋፈጥ አይልም።
በድንቅና በታምራት እንደተጠራህ ያረጋግጣል። ዘጸአት ምዕራፍ 4 ይመስለኛል። ሙሴ ተከራከረው። ባይቀበሉኝስ ያለው ግብፃውያንን አይደለም፣ እስራኤላውያን፣ የእስራኤል ሽማግሌዎች ባይቀበሉኝስ አለ። ጌታ ምን አለው? ሂድ እጅህን አውጣ ግባ ምናምን ብሎ በፊቱ በትርህን ጣላት ምናምን ብሎ አለማመደውና ይሄን ታምር ሄደህ በእስራኤል ሽማግሌዎች ፊት አድርግ አለው። ሄዶ በእስራኤል ሽማግሌዎች ፊት ባደረገ ጊዜ በሙሴ አመኑ። እየሰማችሁ ነው ወይ? በሙሴ አመኑ። ማን ላከ ቢሉኝስ በምን ላሳምናቸው? ይሄን ምልክት አድርግ አለው። እግዚአብሔር ከእናንተ ጋር ለመሆኑ ለመጠራታችሁ ጌታ ስሙ የተባረከ ይሁን። ማስረገጫ ነው፣ ማስረገጫ ነው። ይሄን መጠየቅ ከእግዚአብሔር ኃጢአት አይደለም። ጥሪ ያለኝ የምንል ሰዎች ሁሉ ማለት ነው። መጠየቅ ኃጢአት አይደለም። ከእኔ ጋር መሆንህን ድኛለሁ፣ የእግዚአብሔር ልጅ ነኝ፣ ግን እግዚአብሔር ሐዋርያ ነህ ቢለኝ ሐዋርያ መሆኔን እግዚአብሔር አምላክ የሐዋርያነት ምልክት ማድረግ አለበት። ግልጽ ነው እያልኳቸው ያለ ነቢይ ነኝ፣ የነቢይነት ምልክት ማድረግ አለበት። ስሙ የተባረከ ይሁን። መጽሐፍ ቅዱሳዊ ነው። ከመጽሐፍ ቅዱስ ላነብላችሁ እችላለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 12 ጳውሎስ ምን ይላል? በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በታምራት ሁሉ በትዕግስት ተደረገ ይላል። የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በታምራትም ሁሉ ተደረገ ይላል። ማለት ሐዋርያው ጳውሎስ በሚያገለግልበት ጊዜ በመካከላቸው ድንቅ ታምራትና ምልክቶች ይደረጉ ነበር። ዓላማቸው አንዳንድ ጊዜ ምንድን ነው? ይህ ሰው ጳውሎስ እኔ የእግዚአብሔር መልእክተኛ ነኝ ብሎ ይናገራል። በትክክል ከእግዚአብሔር የተላከ ሰው መሆኑን ለማስረገጥ purposely እግዚአብሔር አምላክ ሆን ብሎ ድንቆችንና ታምራቶችን ያደርጋል። ክብር ለጌታ ይሁን። አሜን ነው ወይ? እኔም ይሄ በገባኝ ጊዜ ጌታን ጠይቄ አውቃለሁ። If you አንተ ልከኸኝ ከሆነ እሱ እንኳ አይደለም የምንጠራጠረው አለ እኮ፣ ግን እሱ ነው ወይ የላከኝ? እሱ ነው ወይ ይሄን ስራ ስራው ያለኝ? ስራው ብለኸኝ ከሆነ በእውነት የመላኬ ማረጋገጫ እኔ አሁን የእግዚአብሔር ልጅነቴን አልጠራጠረውም። ክብር ለጌታ ይሁን፣ ስሙ ይባረክ። ሰዎችን እመኑን ብሎ መጮህ አያስፈልግም። ተልከናል ግድ ማለት አያስፈልግም። እኔ አንዳንድ ጊዜ church አካባቢ ሰዎችን እመክራለሁ። በቃ እናንተ ዝም ብላችሁ ስሩ፣ በትዕግስት በጽናት ጌታ ከእናንተ ጋር አብሮ ድንቅና ታምር ያደርጋል። እውነተኛ የሆነ ታምር ሲደረግ አይሸፈንም፣ አይደበቅም። ጓዳ አያስፈልግም። በአደባባይ ታምር አድርጉ፣ አድርጉ ታምር በአደባባይ፣ በአደባባይ ፈውሱ፣ በአደባባይ ትንቢት ተናገሩ፣ በአደባባይ እጃችሁን ጫኑ፣ በአደባባይ ምንም ድብቅ ነገር አያስፈልግም። እግዚአብሔር ከሆነ የላካችሁ በአደባባይ ያጸናላችኋል። ካጸናላችሁ ደግሞ ቤተ ክርስቲያን ትቀበላችኋለች። ባትቀበላችሁና ብታባረራችሁ still እግዚአብሔር ከእናንተ ጋር ይቀጥላል። ግን በጓዳ አይሆንም። ሂድና ለእስራኤል ሽማግሌዎች አሳያለሁ እግዚአብሔር ካንተ ጋር መሆኑን። I challenge ጥሪ ያላችሁ ሰዎች በማመፅ አይሆንም። ሂዱና አሳዩ። Show እግዚአብሔር ከእናንተ ጋር መሆኑን አሳዩ። በአገልግሎታችሁ በተሰጣችሁ አገልግሎት ሊሆን ይችላል። ቤተክርስቲያንን ባትሰጣችሁ እስኪ ሰዎች ተፈውሰው ይዛችሁ ነው። ጌታን ተቀብለው ይዛችሁ ነው። አጋንንት ወጥቶላቸው ወደ ቤተ ክርስቲያን ይዛችሁ ነው። ሂዱ ወደ የቤተ ክርስቲያናችሁ። አጋንንት የወጣለትን ሰው አስወጥታችሁ ይዛችሁ ሂዱ። እየሰማችሁ ነው። ግን አንዳንድ ሰዎች ምንድን ነው የሚያደርጉት? አይ በዛ በጓዳ አጋንንት አስወጥቻለሁ። የት ነው አጋንንት የወጣለት ሰው ያለው? አይታወቅም። ትንቢት ተናግሬያለሁ፣ የሆነ ሰው በቃ breakthrough ገብቷል። የት ነው ያለው? ማን ነው? አይታወቅም። ድንቅና ተአምራት እግዚአብሔር ከእናንተ ጋር እሱ ብቻ አምላክ መሆኑን ሳይሆን እናንተም የእሱ ባሪያዎች መሆናችሁን ማስረገጥ ይፈልጋል። ለምን? የአምላክ መልእክተኞች ናችሁ። It worths ያ ለመሆን ግድ ነው፣ ይገባል፣ ይገባል። በአምላክ ከተላክን የግድ የአምላክ አብሮነት ማረጋገጫ የሆነ ማህተም ነው ይሄ። ክብር ለጌታ ይሁን። ይህ እስኪሆን ድረስ አለመሄድ ይሻላል። እግዚአብሔር አብሮነቱን እስኪያረጋግጥ ድረስ አለመሄድ የተሻለ ነው።
ክብር ለጌታ ይሁን። አሜን። ዛሬ በድንቆችና በታምራቶች ትወጣላችሁ። እግዚአብሔር ወደ ላካችሁ ስፍራ ትሄዳላችሁ በኢየሱስ ስም። ታምራት እንዲሆንልን በመጀመሪያ ደረጃ ምናልባት በዚህ ቦታ ያላችሁ ሰዎች እግዚአብሔር ታምራት፣ እኔ ድሮ ታምራት በጣም እናፍቅ ነበር። በጣም ገና ጌታን ሳላቅ እናቴ ነግሬያቸዋለሁ። በጣም ኑሮዋ ያሳዝነኝ ነበር። እኔ አባቴ ጋር ነው ያደግኩትና የአባቴ ቤት ደህና ነው፣ የእናቴ ቤት በጣም ጎስቋላ ነው። እና በጣም አንዴ በቃ አየኋትና አዘንኩኝ። በጣም በጣም አዘንኩ። በቃ ማለት ምንም ማድረግ የምችልበት ጊዜ አይደለም፣ ተማሪ ነኝ። ከዛ መድኃኔዓለም መሄድ ጀምሬ ነበርና ገና መሄድ ጀምሬ ነው። ምን አደረግክ ብትሉኝ ምንድነው የሚፋቅ ሎተሪ ገዛ እና ታምራት ፍለጋ ማለት ነው። ይዤው ሄድኩ መድኃኔዓለም። መድኃኔዓለም ይሄን ሎተሪ ይሄን ያህል ብትሰጠኝ ይሄን ያህሉን ላንተ እሰጣለሁ ብዬ እና አልሆነም አልሆነም። ግን ታምራት በጣም ብዙ ጊዜ ታምራት እግዚአብሔር ሲያደርግ ማየት እፈልጋለሁ። ለምን totally ከ rationalism የሆነ አስተሳሰብ ነው የመጣሁት ወደ እምነት። ፋዘሬ ኮሚኒስት ነው። መንፈስ የለም እግዚአብሔር የለም ብሎ ብዙ ጊዜ ነግሮናል። ስለዚህ ወደዚህ ወደ እምነት ስመጣ I have to see something፣ የማይታይ ምለው ነገር ታይቶ ማየት እፈልጋለሁ እና ናፍቆት ጉጉት አለኝ በጣም። እና በዛ ህይወቴ ውስጥ ብዙ በኋላ ግን ጌታን ከተቀበልኩ በኋላ ካወቅኩ በኋላ ግን ብዙ ታምራቶችን አይቻለሁ። ጌታ ስሙ ይባረክ። እያገለገልኩ ሳይሆን ገና በዛን ጊዜ ማለት ነው። ገና በዛን ጊዜ ብዙ ታምራቶችን አይቻለሁ። ግን ወደ ታምራት መግቢያ በሩ አሁን ወደዚህ ቤት ወደዚህ አዳራሽ በእነዚህ በሮች ገብታችኋል። ግን ወደ supernatural ከተፈጥሮ በላይ ወደ ሆነው ታምራት ወደ አጀበው ዓለም መግቢያ መንገዱ የመጀመሪያው ጌታ ኢየሱስ ክርስቶስን መቀበል ነው። የመጀመሪያው የታምራት ሁሉ መጀመሪያ ኢየሱስን ማወቅ ነው። እሱን መቀበል ነው። የታምራት ሁሉ መጀመሪያ የማይደገምም ታምራት። ክብር ለጌታ ይሁን። ምን የማይል አንዴ ትቀበሉታላችሁ፣ ለዘላለም የእግዚአብሔር ልጅ ሆናችሁ ትቀራላችሁ። ለዘላለም ከዚህ የታምራት አምላክ ጋር ተጣብቃችሁ አምላኪ ብቻ ሳይሆን ልጅ ሆናችሁ ትኖራላችሁ። ብዙ ሰዎች አማልክቶች አሏቸው። አማልክታቸው አባት የሆናቸው የሉም። ሁሉም ሃይማኖቶች ብትሄዱ ተንቀጥቅጠው የሚሰግዱላቸው የሚሰውላቸው አማልክት አላቸው። እኛ ግን ጌታ ኢየሱስ መጥቶ የገለጠልን አምላካችን አባታችን መሆኑ ነው። ምን አለን? በስሙ ላመኑትና ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ምን አላቸዋል? ኒቆዲሞስ የሚባል ሰው በጣም ተደንቆ ጌታ ኢየሱስ በሚያደርገው ተአምርና ድንቅ ተደንቆ፣ ኒቆዲሞስ የሃይማኖት መሪ ነው እና የሕግ መምህር ነው። የሃይማኖትን ነገር ሁሉ ጥንቅቅ አድርጎ የሚያውቅ ሰው ነው እና በዛ እውቀት መሰረት በድብቅ በሌሊት ሄደ። ለምን? አይሁድ ከምኩራብ እንዳያስወጡት ማለት ነው። በድብቅ ሄደና አንተ የምታደርገውን ድንቅና ተአምር እግዚአብሔር ከእርሱ ጋር ካልሆነ በቀር ማንም ሊያደርግ አይችልም ብሎ መደነቁን ሲነግረው በዚያ አትደነቅ አለ። ሌላ ታምር አለ አለ። በዚያ አትደነቅ፣ ሌላ ታምር አለ። እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ምን አይልም አለ፣ አይገባም። ዳግመኛ መወለድ እሱ ስለ ሰው ስለተፈወሰው ተአምር፣ ነፃ ስለወጣው ሰው ተአምር፣ አልጋውን ተሸክሞ ስለሄደው ሰው ተአምር ተደንቆ ሲነግረው ኢየሱስ ግን አይ ሌላ የማታውቀው ተአምር አለ አለ። ያም እንደገና መወለድ የሚባል ተአምር። እውነት እልሃለሁ ዳግመኛ ካልተወለድክ በቀር ወደ እግዚአብሔር መንግሥት ምን አትልም አለው። እንቆቅልሽ ሆነበት። እንዴት ብዬ ነው ዳግመኛ መወለደው? ወደ እናቴ ማኅፀን ከሸመገልኩ በኋላ ገብቼ መወለድ እችላለሁ አለ። እንዴ አንተ የእስራኤል መምህር የሃይማኖት መሪ ሆነህ እያለ ይሄን አታውቅም አለው። ኢየሱስ የታምራቶችን ሁሉ ዋና ተአምር ነገረው። ምክንያቱም የሰው ልጅ ትልቁ እጥረት ከእግዚአብሔር ልጅነት መጉደል ነው። ይሄ መልስ ወደ ሕይወታችን ከመጣ በኋላ ሌላው ነገር በጣም ቀላል ነው።
ሮሜ ምዕራፍ 8 ቁጥር 9 እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም ይላል። የክርስቶስ መንፈስ የሌለው ሰው የእግዚአብሔር ወገን አይደለም። የመጀመሪያው ታምራት ጌታ ኢየሱስን የሕይወት ጌታና አዳኝ አድርጎ በመቀበል የእግዚአብሔር መንፈስ ወደ ውስጣችን እንዲገባ በማድረግ የእግዚአብሔር ወገን መሆን ነው። የክርስቶስ መንፈስ የሌለው እርሱ የማን ወገን አይደለም? ንገሩኝ እስኪ፣ የማን ወገን አይደለም? የእግዚአብሔር ወገን አይደለም። ስንት ሰው የእግዚአብሔር ወገን መሆን ይፈልጋል? ድንቅና ታምራት ቅድም እንዳልኳችሁ ለወገኖቹ እግዚአብሔር የሚያደርገው ነው። ወገኖቹን ለመታደግ የሚያደርገው ነው። ወገኖችን ለማዳን እስራኤላውያን እየተከተለ ታምራት የሚያደርገው ለምንድን ነው? በቃል ኪዳን የእሱ ሕዝቦች ስለሆኑ ነው። ስለዚህ ዳግመኛ ልደት ደግሞ በቃል ኪዳን የሚመጣ ነው። ጌታ ኢየሱስን የሕይወታችን ጌታና አዳኝ አድርገን በቃል ኪዳን ስንቀበለው የእሱ ወገን እንሆናለን። የእሱ መንፈስ በእኛ ውስጥ ያድራል። ከዛ በኋላ እግዚአብሔር አምላክ በሕይወታችን ጣልቃ እየገባ ታምራት ያደርጋል። ለምን? ታምራት ለወገኖቹ የሚደረግ ነው። ታምራት በሉት ጎናችሁ ያለውን ሰው፣ እግዚአብሔር ለወገኑ የሚያደርገው ነው። ታምራት በሉት የእግዚአብሔር ቤተሰብ እድል ፋንታ ነው። የእግዚአብሔር ቤተሰብ አባል የሚኮነው ደግሞ በሉት ጌታ ኢየሱስን በመቀበል ነው። ክብር ለስሙ ይሁን። ሃሌሉያ። ከጊዜ አንጻር መጨረስ አልችልም፣ ግን ታምራት እንዴት ይሆናል የሚለውን ብቻ አንድ ጊዜ አንዱን ብያችኋለሁ፣ ሁለተኛ ልድገምላችሁ። ታምራት እንዲሆን በሕይወታችን ያለማቋረጥ ታምራት በጌታም የሆንን ሰዎች እንዲቀጥል ሶስት ዋና ነገሮች ያስፈልጉናል። አንደኛው የእግዚአብሔር ቃል ጋር መጣበቅ አለብን። ቃሉን በቀንና በሌሊት አሰላስለው አለ እና ጌታም ሲናገር እኔ ካንተ ጋር እሆናለሁ አለ። የእግዚአብሔር ቃል በሙላት በውስጣችን መኖር አለበት። የእግዚአብሔር ቃል የእግዚአብሔር ፈቃድ መገለጫ ነው። የእግዚአብሔር ቃል በሙላት ሲኖረን የእግዚአብሔር ፈቃድ እውቀት ይኖረናል። የእግዚአብሔር ፈቃድ እውቀት ሲኖረን እምነት ይኖረናል። እምነት ሲኖረን እግዚአብሔርን እናንቀሳቅሰዋለን። እውቀት ከሌለን እምነት የለንም። እምነት ከሌለን የእግዚአብሔርን እጅ ማንቀሳቀስ አንችልም። ታምራት የሚያደርገው የእግዚአብሔር እጅ ነው። የእግዚአብሔር እጅ እንዲንቀሳቀስ እምነት ያስፈልገናል። እምነት ከየት ይመጣል? ከፈቃዱ እውቀት ይመጣል። የፈቃዱ እውቀት ከየት ይመጣል? ከእግዚአብሔር ቃል ይመጣል። ስለዚህ የመጀመሪያው ዳግመኛ መወለድ ብያቸዋለሁ። ከዛ በኋላ የእግዚአብሔር ቃል በሙላት ሊኖርብን ያስፈልጋል። የእግዚአብሔርን ቃል መማር አለብን። የእግዚአብሔርን ቃል መብላት አለብን። የእግዚአብሔር ቃል መኖሪያዎች መሆን አለብን። ከዛ ታምራት ይከተለናል። ጌታ ስሙ ይባረክ። ጌታም በሚከተሉት ታምራቶች ቃሉን ምን ያደርግ ነበር ይላል? ቃሌ በእርሱ ዘንድ ያለችው የሚወደኝ ቃሌ በእርሱ ዘንድ ያለችውን እኔም እወደዋለሁ፣ አባቴና እኔ መተን በእርሱ ዘንድ ምን እናደርጋለን አለ። በቃ ጌታ ከእናንተ ጋር በድንቅና በታምራት ይኖራል። ጌታ ስሙ ይባረክ። ጌታ የት ነው ያለው ብትሉ ቃሉ ያለው ሰው ጋር ነው ያለው። ቃሉ ያለው ሰው ጋር ጌታ አለ። አብሮት ይራመዳል፣ አብሮት ይናገራል። ጌታ ስሙ ይባረክ። አሜን። ስለዚህ የመጀመሪያው የድንቅና የታምራት ነገር ጌታን ካገኘን በኋላ የቃሉ ሙላት ነው። ጌታ ስሙ የተባረከ ይሁን። ሁለተኛው መንፈስ ቅዱስ ነው። ሁላችሁ የምታውቁት ጌታ ኢየሱስ ራሱ ሲናገር በሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ አለ። ጌታ ስሙ የተባረከ ይሁን። መንፈስ ቅዱስ ጋር ያለን ህብረት የእግዚአብሔር ኃይል በሕይወታችን እንዲቀጥል ያደርገዋል። ጌታ ስሙ ይባረክ። ዮሐንስ ወንጌል ምዕራፍ 14 ቁጥር 12፣ ምዕራፍ 14 ቁጥር 12ን ሳጠና መጽሐፍ ቅዱስ ምን ይላል? አንድ commentary እንደዚህ ይላል። ይህ ክፍል ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 12 የጥንት ክርስቲያኖች ማግና ካርታ ይባላል ይላል። በጣም ነው የገረመኝ። ማግና ካርታ ምንድን ነው ብትሉ በ13ኛው ክፍለ ዘመን፣ ያው ከዛ በፊት ንጉሱ ፈላጭ ቆራጭ ነው ንጉሶቻቸውና በዛን ጊዜ የወጣ ህግ ነው ማግና ካርታ። ታስታውሳላችሁ። ማግና ካርታ ምንድን ነው? ንጉሱ በአገሪቱ ህግ ሊገዛ ሊተዳደር የተስማሙበት document ነው። ማግና በከፊል ስነግራችሁ ሙሉን አልነግራችሁም፣ የጥንት ታሪክ ነው። ማግና ካርታ ምንድን ነው? ህጎች ሁሉም ሰው ከህግ ጥላ ስር እንዲሆን ማለት ንጉሱን ጨምሮ equally ህግ ሊገዛቸው ሊያስተዳድራቸው የተደረገ ስምምነት ነው፣ document ነው። እና ይሄ በጣም የታወቁ commentary ዎች ናቸው። ሲናገሩ ምን ይላሉ? ይህ ጌታ ኢየሱስ ምን ያለው መሰላችሁ? ዮሐንስ ወንጌል ምዕራፍ 14 ቁጥር 12፣ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዚህም የሚበልጥ ያደርጋል። ምን አደረገ? አንድ principle አመጣ፣ የጋራ እኔ የማደርገውንም ማለት በሀገሪቱ የወጣ ሕግ ንጉሱንም ይመለከታል፣ ሕዝቡንም ይመለከታል። እንደዛ ነው ማግና ካርታ ነው ያሉት። ለምን? ኢየሱስ ያደረገውን አማኞችም ምን ማድረግ ይችላሉ? ማከናወን ይችላሉ። ጌታ ስሙ የተባረከ ይሁን። Principle ማለት ነው። Principle ነው ይሄ። ክብር ለስሙ ይሁን። ግን ምክንያቱን ሲናገር ምክንያቱም አለ እኔ ወደ አብ እሄዳለሁና አለ። ወደ አብ ሄዶ ምንድን ነው የሚያደርገው ሲናገር መንፈሴን ምን አደርጋለሁ? እልካለሁ። ከዚህ የተነሳ ነው ያ መንፈስ በእናንተ ላይ ስለሚመጣ፣ በእኔ ላይ የመጣው መንፈስ በእናንተ ላይ ስለሚመጣ in the same principle ruled እንሆናለን፣ እንገዛለን። እኔን የገዛኝ መንፈስ እናንተን ይገዛችኋል ማለቱ ነው። ጌታ ስሙ ይባረክ። ክብር ለስሙ ይሁን። በጣም በእንግሊዘኛው ባነብ ደስ ይለኛል፣ ቋንቋችን ባይሆንም። The effective power of a sovereign God በስሜ ይላል እዛ ላይ ሲናገር ጌታ ኢየሱስ ምን አለ? በስሜ አደለ የምትለምኑትን ሁሉ አብ እንዲከብር እኔ አደርገዋለሁ አለ። አብ እንዲከብር እና ያን ሲናገር ይህ ሰውዬ እንደዚህ ይላል፦ The effective power of a sovereign God is placed in the hands of believers who exercise it through prayer offered in the name of the Son ይላል። Sovereign የሆነው አምላክ፣ የልዑል አምላክ የእግዚአብሔር ኃይል በቅዱሳን እጅ ላይ ተሰጥቷል ይላል። ጌታ ስሙ ይባረክ። በኢየሱስ ስም ይሰሩበት ዘንድ። እስኪ በሉ የልዑል አምላክ ኃይል በሉ እስኪ። ልጁ በሆንኩት በእኔ እጅ ላይ አለ በሉ እስኪ። በኢየሱስ ስም ታምራት በእጄ ይደረጋል። አይሰማኝም። በኢየሱስ ስም ታምራት በእጄ ይደረጋል። ሶስተኛው የኢየሱስን ስም ኃይል መረዳት ይኖርብናል። በኢየሱስ ስም ማለት የኢየሱስ ወኪል መሆን ማለት ነው። Legal representative መሆን ማለት ነው። እግዚአብሔር አምላክ ይሄን authority ሰጥቶናል። በኢየሱስ ስም በስሜ የሚያምኑት አለ ማርቆስ ወንጌል ምዕራፍ 16 ቁጥር 17፣ በእኔ የሚያምኑ እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ምን ያደርጋሉ? ስለዚህ አንድ ሰማያዊ ሕግ ወጥቷል። እኛ የእሱ legal representative ነን። ሕጋዊ ወኪል ተደርጌያለሁ በሉ እስኪ። በሱ ስም መስራት እንድችል መብት ተሰጥቶኛል። ሕጋዊ ውክልና አግኝቻለሁ። ስለዚህ ታምራት ይከተለኛል። አማኞች ሁሉ ሕጋዊ ውክልና ተሰጥቶናል። ማንን የመወከል? ኢየሱስን። ስለዚህ በኢየሱስ ስም ስንጸልይ ይደረግልናል። ጸሎታችን ይሰማል። ለምን? ይህ ሕጋዊ ውክልና ነው። ስለዚህ እነዚህ ሶስት ነገሮች የታምራት ማለት ቀጣይ ሁልጊዜ ታምራት በሕይወታችን እንዲደረግ ወሳኝ ነገሮች ናቸው። ስለዚህ በዚህ ወር እነዚህን ሶስት ነገሮች ይዛችሁ ነገራችሁ በድንቅና በተአምር ይሰራላችኋል። በእናንተ አቅምና ችሎታ አልለወጥ ያላችሁ ነገር ሁሉ እንዲለወጥ እግዚአብሔር አምላክ ይሄን ወር የድንቅና የተአምር ወር ነው ብሏል። ምናልባት 30 ዓመት፣ 40 ዓመት፣ 20 ዓመት፣ 3 ዓመት፣ 5 ዓመት አልንቀሳቀስ ያለ ጉዳይ ይኖራችኋል። እምነግራችሁ ግን ዛሬ በድንቅና በታምራት ይለወጥላችኋል። ከሰው አቅምና ችሎታ ውጭ የሆነ ነገር በሕይወታችሁ ተሸክማችሁ የመጣችሁ ሰዎች ካላችሁ ዛሬ በእግዚአብሔር የታምራት አሰራር ከሕይወታችሁ ላይ ይንከባለላል። ተነሱና እንጸልያለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።